ሰላም ጤና ይስጥልኝ የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ነጻ አንደበት የመረጃ ዝግጅታችን ተመልሷል። የዕለቱን ሁለተኛ መርሃ ግብር አዳዲስ የኢትዮ ኒውስ መረጃዎችን ወደ እናንተ ለማድረስ በለጠ ካሳና በላይ ማናዬ ከቀረጻና ቅንብር ባለሙያ መለስ አድማሴ ጋር ተገኝተናል። እንኳን ለ2015 የመስቀል በዓል አደረሳችሁ። ዛሬም ደመራ ነው። እንኳን አደረሳችሁ ማለት እንፈልጋለን። በድጋሚ በቀጥታ ወደ መረጃዎቻችን እናልፋለን። በለጠ፣ ሁለተኛ ክፍለ ጊዜ የኢትዮ ኒውስ መረጃዎችን እናቅርብ። መረጃዎችህን ለተመልካቾቻችን በቀጥታ ወደ ማቅረቡ ለፍ።
ጥሩ በላይ አመሰግናለሁ። መጀመሪያ እንግዲህ ያው ከመልካም ዜና ልጀምር። ከአሎሃ ወደ ሮቢት ስንሄድ የምናገኛት አነስተኛ ከተማ ጎብዬ ተብላ የምትጠራው ከተማ ከሰዓት በኋላ ነፃ መውጣቷን
የራያ ቆቦ
በራያ ቆቦ መስመር በፊተኛው መስመር በዋናው መስመር ጎብዬ የምትባለው ከተማ ነፃ መውጣቷን ነው እየሰማ ነው። አሁን በዚህ ሰዓት ይቺ ከተማ በወገን ቁጥጥር ስር ትገኛለች። ከተማ ውስጥ እንግዲህ የህወሓት ታጣቂዎች አንድ ወር ለሚጠጋ ጊዜ ነው የከረሙት። ዛሬ ይችን ቦታ መልቀቃቸውን የሰማ ነው። በላይ በኩልም ያለው ተመሳሳይ ነው። በደጋማው አካባቢ ያለውም ያው ብዙ ቦታዎችን እየለቀቁ እንደሆነ በተደጋጋሚ እየገለጽን ነው። በላይኛው በኩል ከተክሎች ጀምሮ እስከ አምባ ወደ ቀይ አፈር ድረስ ያሉት ቦታዎች ተለቀዋል። ከዛ በኋላ ያሉት እንግዲህ ወደ ዋጃና አላማጣ የሚወስዱ መስመሮች ናቸው የሚቀሩት። በአመዛኙ በዛ መስመር እንግዲህ ጥሩ የሚባል እንቅስቃሴ እንዳለ ነው እየሰማን ያለ ነው። በዚህ በፊተኛው መስመር ከዚህ ቀጥሎ ከጎብዬ ቀጥሎ ልትገኝ የምትችለው ቦታ ሮቢት ነች። ስለ ሮቢት የሚኖረውን ነገር አብረን የምናየው ነው የሚሆነው። በላይ በኩል ይሄ አስሜላ፣ ጤፍ ውሃ፣ አረፋ ጊዮርጊስ፣ ተኩለሽ፣ ቀይ አፈር፣ አርበት፣ ሸወይ፣ ገደባ እና አምዳምባ ድረስ አሁን በተለይ አምዳምባ አካባቢ አልፎ አልፎ የተኩስ ድምጽ የሚሰማ ቢሆንም እነዚህ ከላይ የተገለጹት ቀበሌዎች በደጋማ አካባቢ ከህወሓት ቁጥጥር ነፃ ሆነዋል እና ተመልሰው ያው በወገን ኃይል ተይዘዋል። እንግዲህ እነዚህ አካባቢ ያለው ነገር ጥሩ ረፍት የሚሰጥ ነው። ሮቢት አካባቢ እንግዲህ ገና ጦርነት አልተደረገም። ሮቢት አካባቢም እንደዚሁ ለቀው እያፈገፈጉ ነው። ከሮቢት ወደ ጎብዬ ከ10 ኪሎ ሜትር በታች ነው የከተሞቹ እርቀት፣ በመካከላቸው ያለው እርቀት ከ10 ኪሎ ሜትር በታች ነው። ይህንም አካባቢ ለቀው እያፈገፈጉ እንደሆነ ነው እየሰማ ነው። በላይ ሌላው እዛ ቆቦ አካባቢ ይሄ ራማ አካባቢ ከተለያየ አካባቢ የሚሸነፈውን ኃይላቸውን በተለይ በህይወት የሚተርፉ ታጣቂዎቻችን ወደ ራማ አካባቢ ታጣቂዎቻቸውን ራማ አካባቢና ዞብል አካባቢ እያከማቹ ነው የሚል መረጃ አለ። ዞብል አካባቢ የተወሰኑ ጥቂት መሳሪያዎች እንዳሏቸውም ነው እየሰማ ነው። ከቆቦ አንጻር ቆቦ ከተማ ላይ ነዋሪዎችን እንዲሁ በተናጠል ሲናገሩ ትተንላችሁ ልንሄድ ነው፣ ትተናችሁ ልንሄድ ነው አይነት የብስጭት ነገር እየተናገሩ እንደሆነ ነው። ዛሬ 4 ሰዓት ለምሳሌ መንገድ ላይ ለሚያገኟቸው ሰዎች ትተናችሁ ልንሄድ ነው፣ ጥለንላችሁ ልንወጣ ነው የሚል ነገር እየተናገሩ እንደሆነ ነው እየሰማ ነው። ሌላው በላይ ወደ አዳርቃይ ስንሄድ እንግዲህ አዳርቃይ አካባቢ ያለው ሁኔታ ያው ጠዋት በተገለጸበት ነው። አዳርቃይ ከተማ ታጣቂዎቹ አሉ። ከዛ ወደ ማይጠብሪ ወደ ምዝክር አካባቢ የተወሰኑ ታጣቂዎችን ሲያስጠጉ ነበር ዛሬ ረፋዱ ብለዋል። እንግዲህ ወደ ላይ ተጨማሪ ታጣቂ ማስጠጋታቸው ነው ማለት ነው የህወሓት ታጣቂዎች። እነዚህም በተወሰኑ ተሽከርካሪዎች ነው ያመጧቸው። በእርግጥ በዛ አካባቢ ያለው የታጣቂዎቹ እንቅስቃሴ ግምት ውስጥ የገባ መሆኑን ግን ለማወቅ ችለናል። ወደ ላይ ወደ ሽራሮ፣ ደደቢት፣ ጸሊሞ፣ አዲጋሮ አካባቢ ስንሄድ ምንድነው የሰማነው? በላይ ከመረብ ምላሽ ባሉት የጾረና እና ባድመ ከተሞች ያው ነጻ ከወጡ ሰንብተዋል። አዲግራት ከተማ በፊት የምትገኝ ትንሽ ከተማ አለች፣ ፋጽ የምትባል ትንሽ ከተማ አለች እና እዚች ከተማ አካባቢ ምንም ሰው የለም። ከተማ ውስጥ መከላከያ በገባበት ጊዜ ምንም ሰዎችን አላገኙም እዚች ከተማ ውስጥ። በተመሳሳይ አዲጋሮ ተብላ የምትጠራው ከተማ ላይም ምንም ሰዎች አልተገኙም ከተሞች ውስጥ። ወዴት እንደሄዱን ሰዎቹ ወዴት እንደወሰዷቸው በጣም አቅመ ደካሞች ናቸው ያሉት እና ይሄ በሁለት መንገድ ነው ግምት የተቀመጠበት። አንደኛው ምናልባት እንደ አሁን በፊት እንደሚያደርጉት ይሄ የሰው ማዕበሉ ደግሞ human wave ለመፍጠርም ሰዎችን ወደ ከከተማ አስወጥተው ሊሆን ይችላል። ካልሆነም ደግሞ ከፍተኛ ሽብር በመፍጠር ከፍተኛ ሽብር በመፍጠር ህዝቡን ስጋት ውስጥ በመክተት በከተሞቹ አካባቢ የተረጋጋ ነገር እንዳይኖር የማድረግ ስራ እየተሰራ ነው ብለዋል። ይህች ፋጺ የምትባለው ከተማ ከአዲግራት በጣም በቅርብ ርቀት የምትገኝ ከተማ ነች። አነስተኛ የገጠር ከተማ ነች እና እዛች ውስጥ ምንም አይነት ሰው አልተገኘም ነው የሚሉት። ይሄ በጣም በተለየ መንገድ ሊታይ ይገባል። ምናልባት ከአሁን ከተገመቱት ግምቶችን ባሻገር ሌላም አይነት ባህሪያት ያለው ውጤት የሚያመጣ የሚያስከትልም ከሆነ በዛ ልክ መታየት አለበት ብለውናል የመረጃ ምንጮቻችን። ይሄ ጸሊሞ አካባቢ ሰሞኑን እና ባለፈው በነበረው ጦርነት እንግዲህ ሰሞኑን አዲግራት ሽሬን ጨምሮ አዲጋሮ፣ ጸሊሞ አካባቢ በነበረው ውጊያ ህወሓት ተጠባባቂ የነበረውን ኮማንዶን አሰልፎ ነበረ። በተለይ ይሄ የተደራጀው ወልቃይትን ለመያዝ ለብቻው የተደራጀ ጦር ነበረ። እንግዲህ ሰሞኑን በነበረው ውጊያ አብዛኛው ኮማንዶ በዚህ ግንባር ከጥቅም ውጭ ተደርጎበታል ብለዋል። ይህንን እንግዲህ ለወልቃይት በ special ሁኔታ ወልቃይትን ሰብረን ወይ ደግሞ ወልቃይትን እንቆጣጠራለን ብለው ካዘጋጁት ውስጥ ከባለፈው 7 ቀን ወዲህ ወደ ጦርነት አስገብተውታል። እስካሁን ብዙ ቦታ እንደዚህ አይነት ተጠባባቂ ኃይላቸውን አላስገቡም የሚሉ መላምቶች ነበሩ እየመጡ የነበሩት። አሁን ይህን ኮማንዶ በተለይ ሽሬ ከተማን ለመከላከል በተደረገ ጥረት አብዛኛው የህወሓት ታጣቂ ከጥቅም ውጭ ተደርጓል የሚል ነገር አለ። ይሄ ግምገማ እንግዲህ በሌሎች ከተሞችም ይኖራል የሚል ግምት ነው የተወሰደው። እንግዲህ ይሄ ወልቃይትን በመመኘት በነበረው እንቅስቃሴ በዚህ እንግዲህ ሽሬ አካባቢ ይህን መሆኑን ስትመለከተው ያው የሜዳ ልዩነት እየተፈጠረ መሆኑን ትገነዘባለህ። ያው ጦርነቱን እነሱ በዚህ በሰሜን ጎንደር በዋግ እና በሰሜን ወሎ ያው ጦርነቱ እያደረጉት ያሉት ይሄ አማራ ወረዳዎች አካባቢ ነው። በዛ በኩል ደግሞ እንግዲህ በትግራይ የ proper ትግራይ ወይም ደግሞ ነባሩ ትግራይ በሚባሉት አካባቢዎች ላይ ደግሞ በዛ በኩል ጦርነት አለ። ይሄ ኃይላቸው እዛ ከተማ ውስጥ እንደዚህ ጉልበት እንዲያጣ ወይ ደግሞ ከጥቅም ውጭ እንዲሆን መደረጉ ምናልባት የአጠቃላይ በህወሓት የታጣቂዎች ሰንሰለት ላይ የሚፈጥረው የእዝ ሰንሰለት ወይ ደግሞ የኃይል መዛባት ሊኖር ይችላል ብለዋል የመረጃ ምንጮቻችን ማለት ነው። ሌላ የአሁናዊ ሁኔታ ለማስታወስ ያክል በአፋር የተለየ ነገር የለም። በዋግ ባሉት መስመሮችም የተለየ ነገር የለም። በሱዳን በኩል ይሄ ግዴማ አካባቢ በተለይ ሱዳን መሬት ውስጥ እየተንቀሳቀሱ አንዴ ወደዛ አንዴ ወደዚህ የሚያደርጓቸው ታጣቂዎች አሉ። ባለፈው ከነበረው በኋላ እንደገና ታጣቂ እየሰበሰቡ እያሰለጠኑ ነው የሚሉ መረጃዎች እየወጡ ነበረ። እንግዲህ እሱ በቅርብ ክትትል ነው። ምናልባት በዚህ ሳምንት ውስጥ የተለየ ውጤት የሚሰማበት እንደሚሆን ነው እየሰማን ያለ ነው። ከዛ ውጭ ዛሬ ከሰሞኑ ሁኔታ አንጻር ሲታይ ዛሬ ብዙ ቦታዎች ጦርነት ድምፅ የቀነሰ ነው። በተለይ በአደርቃይ፣ ደደቢት፣ ጸሊሞ፣ ጾረና አካባቢ ብዙ የተኩስ ድምፅ አይሰማም ዛሬ ከሰሞኑ። በአንጻሩ በዚህ በራያ ግንባር አሁንም ከፍተኛ የሆነ ጦርነት እንዳለ ነው እየሰማ ነው። በላይ እንግዲህ ያው የራያ አካባቢ ያለው ሁኔታ ብዙ ነገሮችን የመለወጥ እድል አለው የሚል ቅድመ ግምት ነው እየተቀመጠ ያለው። አካባቢው ማህበረሰብ ካለበት ጫና ባሻገር ህወሓትም አካባቢውን መልቀቁ በሌሎች ግንባሮች ላይ ምናልባት ወደፊት ለመሄድና ለመሄድ ትይዩ ግንባሮች የሚጠብቁ መስመሮች የራሳቸውን አዎንታዊ ሚና ሊያገኙ ይችላሉ ከዚህ በኋላ የሚል ነገር አለ። እሱን እንግዲህ እንደየሁኔታው አብረን ክስተቶችን የምናያቸው ነው የሚሆነው። በእኔ በኩል ያሉኝ መረጃዎች እነዚህ ናቸው።
መልካም፣ አመሰግናለሁ በለጠ። በእኔ በኩል ከያዝኳቸው መረጃዎች መካከል የመጀመሪያ ማደርገው የእነ ጋዜጠኛ መዓዛ መሐመድን የፍርድ ቤቱ ጉዳይ ነው። ከ5 ቀን ገደማ ተሰጥቶት ነበረ ለጠቅላይ አቃቢ ሕግ የምርመራ መዝገቡን ከፌዴራል ፖሊስ ከተረከበ በኋላ ክስ መመስረት እንደሚፈልግ ገልጾ የክስ መመስረቻ ጊዜ ጠይቆ ነበር ከዚህ በፊት። ይሄንን ቀን እንዳነሰውና ተጨማሪ የክስ መመስረቻ ጊዜያት እንዲሰጡት በዛሬው ዕለት በቢሮ በኩል ማመልከቻ ማስገባቱንና ማመልከቻውን የተመለከቱት ዳኞችም ተጨማሪ ቀናት 4 ቀናት የክስ መመስረቻ ጊዜ በጋዜጠኛ መዓዛ መሐመድ እና በጋዜጠኛ ጎበዜ ሲሳይ ላይ እንደተሰጠ የችሎት መረጃችን ያመለክታል። ጋዜጠኛ ጎበዜ ሲሳይ የአማራ ድምፅ የኦንላይን ሚዲያ ጋዜጠኛ ሲሆን ጋዜጠኛ መዓዛ መሐመድ ደግሞ ሮሃ ቲቪ የሚል እንደዚሁ የኦንላይን ሚዲያ ጋዜጠኞች ናቸው። እንግዲህ እነዚህ ጋዜጠኞች በዋናነት የተለያዩ ጉዳዮች የቀረቡ ቢሆንም የሀሰተኛ መረጃ መልቀቅ፣ ሀሰተኛ መረጃ መንዛት እንዲሁም ደግሞ በሰራዊት ላይ የሞራል ጉዳት የሚያመጣ መረጃን ማሰራጨት የሚል አቅርቧል። በምርመራ ወቅት አሁን የክስ መመስረቻ ጊዜ ጠይቋል። በሌላ የችሎት ዜናም ደራሲ ያሳየ ደርቤ በጠዋት መርሃ ግብራችን ችሎት እንደቀረበ ጠቅሰን ነበረም። እሱም እንደዚሁ የክስ መመስረቻ ጊዜ ተጠይቆበት ለመስከረም 25 ቀን ተጠይቆበት ማለት ነው። ለመስከረም 20 የቀጣዩ የችሎት ቀጠሮ ሆኗል። በዚሁ በችሎት ጉዳይ እንግዲህ አንድ ሌላኛው መልካም ዜና ለወራት በተለያዩ ቦታዎች እየተዘዋወረ እስር ላይ ቆይቷል። ቢኒያም ታደሰ የባልደራስ አባል ነው። በአዲስ አበባ ወጣቶች ዘንድ የቅዱስ ጊዮርጊስ እግር ኳስ ክለብ አስጨፋሪ ወይም ደግሞ የተመልካቾች አዝናኝ ሆኖ ይታወቃል። ቢኒ ሳንጀው ይሉታል። ቢኒያም ዛሬ መፈታቱን ነው የሰማነው በዋስትና። ረዘም ላለ ጊዜ በአዲስ አበባ ሶስተኛ ፖሊስ ጣቢያ፣ በአባ ሳሙኤል እንዲሁም ደግሞ አዋሽ አርባ በእነዚህ ሁሉ ለወራት በእስር ላይ የቆየ ወጣት ነው። ዛሬ መፈታቱን ሰምተናል። ሌላኛው መረጃ በለጠ እንደ አስተያየትም ሊያወያየን የሚችል በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ የደመራ የመስቀል በዓልን ምክንያት በማድረግ እንኳን አደረሳችሁ መልእክት ባስተላለፉበት ጊዜ ጦርነቱን በተመለከተ ያነሷቸው ነጥቦች አሉ። እነሱን ላጋራና ወደ አንተ መመለሳለሁ። ካነሷቸው ነጥቦች መካከል ለሰላም የዘረጋነው እጅ ምንም ዋጋ ስላላገኘ ጦር እንዲይዝ እየተገደደ ነው ብለዋል ጠቅላይ ሚኒስትር አብይ አህመድ። ትዕግስታችን እንደ ፍርሃት፣ ሰላም ማለታችን እንደ ድክመት ተቆጥሮ ሶስተኛ ዙር ጥቃት ተፈጽሞብናል ይላሉ። ስለሆነም ሀገራዊ ሕልውናችን መጠበቅ ግዴታ ስለሆነ ሕልውናችንን ለማስጠበቅ በሚያስችል መከላከል ውስጥ እንድንገባ ተገደናል ይላሉ። በሰላም እንዲፈታ ጉዳዩ ጦርነቱ አሁን ያለው ሁኔታ በሰላም እንዲፈታ ከሚፈለገው ወይም ደግሞ ከሚጠበቅብን በላይ አድርገናል ብለዋል። እንግዲህ የተለያዩ ነጥቦች ናቸው። አንድም የጦርነቱን ጅማሬ አሁን ያለውን ሶስተኛ ዙር ጅማሬ ጦርነት መንግስት እንዳልጀመረው ለመግለጽ በዚሁ የተጠቀሙበትን ገለጻ እናገኛለን። በሌላኛው በኩል ደግሞ ሀገራዊ ሕልውናን የማስጠበቅ ጉዳይ መሆኑን ያነሳሉ። በመጨረሻም በሰላም እንዲፈታ ከሚፈለግብን በላይ ሂደናል ወይም ደግሞ አድርገናል ይላሉ። ትልልቅ ነጥቦች ይመስሉኛል። የሰላም እጅ እንግዲህ ለሰላም የዘረጋነው እጅ አይታጠፍም የሚል ተደጋጋሚ መንግስት መግለጫዎችን ሲያወጣ ቆይቷል። ለዲፕሎማቶችም በተደጋጋሚ ይህን በተመለከተ አስተያየት ሲሰጥ ነበረ። ኢትዮጵያን ከወከሉ ዲፕሎማቶች አሁን ቢሆን እየተገደድን ነው ይላል። እንዴት አያቸው? እነዚህ አንኳር ነጥቦች ብዬ የመረጥኳቸው ናቸው። ሌሎች ሀተታዎች አሉ። በዋናነት ግን በሀገራችን አሁን ያለውን ጦርነት በተመለከተ በጠቅላይ ሚኒስትሩ የተነሱ አንኳር ነጥቦች እነዚህ ሆነው ነው ያገኘኋቸው። በለጠ፣ ምናልባት ካነሷቸው የጠቅላይ ሚኒስትሩ አንኳር ነጥቦች አንጻር አሁን ያለንበት ሁኔታ መረጃዎቹ ምንድን ነው እያሳዩ ያሉት? ጠቅላይ ሚኒስትሩ ምንድን ነው ግልጽ እያደረጉ ያሉት?
ሁለት ነገር ነው በላይ፣ የድርድሩና ጦርነቱን ነው። እነዚህ ዙሪያ ገባውን የተገለጹ ነገሮች ሲሰበሰቡ የሚያሳዩት ሁለቱን ነው። ላለፉት ወራት እና አመት ምናልባት 2 አመትም እንደ አመታት ሊታይ ስለሚችል ስለ ሰላም ይባል የነበረውን ነገር እናስታውሳለን። መንግስት እንግዲህ ከህወሓት ጋር ለመደራደር፣ ከህወሓት ጋር ለመነጋገር ኮሚቴ አዋቅሮ ጥሪዎቹንም አደራዳሪ አካላትን በማሳወቅ የነበረውን ነገር እናውቃለን። ይህንን ሁሉ የተቀበለን የለም። ይሄ ሁሉ ውጤቱ መና ቀርቶብናል። ስለዚህ ተገደን ወደ ጦርነት ገብተናል። እንግዲህ ከመከላከል የጀመርነው ጦርነት ደግሞ ህልውናችን ለማስከበር አስፈላጊውን ነገር ሁሉ እንከፍላለን ነው የሚለው እና ይህንን ነው የሚያሳየው። እና ምናልባት የጦርነቱ ሶስተኛ ዙር ጦርነት በጠቅላይ ሚኒስትሩ ደረጃ ለመጀመሪያ ጊዜ ታምኖበት ሲነገር ይሄ እንደ መጀመሪያ ተደርጎ ሊታይ ይችላል። እንግዲህ በኢትዮጵያ አቆጣጠር ነሐሴ 18 ጀምሮ ነው በተለያዩ ግንባሮች ጦርነት ተጀምሮ የነበረው። እንግዲህ ከአንድ ወር በኋላ እንደማለት ነው። ጠቅላይ ሚኒስትሩ በይፋዊ መልእክት እንኳን አደረሳችሁ መልእክታቸው ይህን ጉዳይ ግልጽ ሲያደርጉ ነበር። እስካሁን ያው ጠቅላይ ሚኒስትሩ ስለዚህኛው ዙር ጦርነት ብዙ ሲናገሩ አልተሰማም ነበር፣ ወይም ደግሞ ይፋ አላደረጉም ነበር እና አሁን ጦርነት ውስጥ መገባቱን የሚያረጋግጥ መልእክት ነው የሚገኘው። ብዙ ጊዜ እንግዲህ በጦርነቱም ውስጥ ሰላም ለሰላም እየተናገር ነው የሚለው ነገር ምናልባት ሌላ ማሻሻያ ካልተደረገበት በስተቀር አሁን ከሰላም ድርድር ይልቅ ወደ ጦርነት ገብተናል የሚል አመዛኝ የሆነ መልእክት ይዞ እናገኘዋል እና ሌላ በመንግስት በኩል የሚገለጽ አቋም ከሌለ በስተቀር እስከዛሬ ድረስ መንግስት ለሰላም የነበረውን በቅድሚያ እሰጣለሁ፣ በጦርነት ውስጥ አሁንም ለሰላም ጥሪ እናደርጋለን ከሚለው መለስ ሲል ይሄኛው አሁን ወደ ጦርነት ውስጥ ገብተናል፣ ለሰላም የዘረጋናቸው እጆች ዋጋ ስላላገኙ እነዚህ ጦር እንዲጨብጡ ተገደናል የሚል ይዘት ያለው ነገር ነው የምናገኘው። ይሄ ሰላም ድርድሩ ሙሉ በሙሉ ቆሟል ማለት ነው ወይ? ስለ ሰላም ድርድር ሌላ የመንግስት አቋም ይንጸባረቅ ይሆን ወይ? እሱ አብሮ የሚታይ ነው የሚሆነው። ግን ከዚህ ጋር አብሮ የሚነሳው በላይ ያው እንደ ሚዲያ ሚዛን ለመውሰድ ያክል የኢትዮጵያ መንግስት ከአፍሪካ ህብረት አደራዳሪነት አንጻር ያቀረበውና ያስቀመጠው ነገር ነበረ። ያለ ቅድመ ሁኔታ እንነጋገራለን የሚለው ነበር። ባለፈው ከ2 ሳምንት በፊት መስከረም 1 የኢትዮጵያ አዲስ ዓመትን አስመልክቶ ህወሓት የአፍሪካ ህብረትን አደራዳሪነት በይፋ ተቀብሏል። ህወሓት የአፍሪካ ህብረትን አደራዳሪነት በይፋ ተቀብያለሁ ብሎ ከገለጸ በኋላ ይህንን ስለመቀበሉ እና ስላለመቀበሉ ይፋዊ የሆነ የመንግስት አቋም እስካሁን ሲገለጽ አልሰማንም። በአንጻሩ እንግዲህ ህወሓት ለአራተኛ ዙር ጦርነት ለመዘጋጀት ይጠቀምበታል ከሚለው የመንግስት ሚዲያዎች እና እሱ ውስጥ ያሉ ፕሮግራሞች ባሻገር በመንግስት በኩል ይህንን አቋም ሲመክቱ አላየንም ነበርና የዛሬ ጠቅላይ ሚኒስትሩ ንግግር ምናልባት ከዚህ የወጣ ወደ ጦርነቱ ይገፋል የሚል ይሆን? በዚህ መሀል እንደገና ሌላ ደግሞ ሀሳብ ይሰጠው ይሆን? ወይስ ደግሞ የሁሉ ግምት ውስጥ ሳይገባ ዝም ብሎ እንኳን አደረሳችሁ መልእክት ውስጥ የመጣ ሀሳብ ይሆን የሚለውን አብረን ወደፊት የምናየው ነው የሚሆነው። ግን በዚህ መልእክት ውስጥ ግን እስካሁን የመጣንበት የሰላም መንገድ ውጤት ስላላመጣ ወደ ጦርነት ገብተናል፣ ከመከላከል ወደ ህልውና ማስከበር ጦርነት ገብተናል የሚል ጠንከር ያለ አንድምታ አለው። ይህ እንግዲህ ለመጀመሪያ ጊዜ የተገለጸ ነው ብሎ መውሰድ ይቻላል።
በለጠ አመሰግናለሁኝ። እንዳልከው እንግዲህ የአጠቃላይ እየተጀመረ ወይም ደግሞ አለ ስለሚባለው በመንግስት በኩል በተለይ ሁልጊዜም በየትኛውም ቦታ በአፍሪካ ህብረት አደራዳሪነት ለሰላም ዝግጁ ነን ከሚለው አቋም የተለየ ነው ወይስ ያ አቋም እንደተጠበቀ በአካሄድ አሁን የተከፈተውን ጥቃት እየመከትን እንቀጥላለን የሚል ነው ወይ? ሁለቱ እንግዲህ እንዴት ተጣጥሞ ይሄዳሉ? ምናልባት እንዳልከው በሌላው ማብራሪያ ጉዳዩ የሚገለጽ ካልሆነ በስተቀር በዚህኛው የጠቅላይ ሚኒስትሩ መልእክቶች ሙሉ በሙሉ የሰላም አማራጩን ትተናል የሚል መልእክት መውሰድ አይቻልም። በአንጻሩ ግን ደግሞ እየተጠቃን ነው፣ ሶስተኛ ዙር ጦርነት ተከፍቶብናል። ይህንን በዝምታ ልናይ አንችልም። ለሰላም የዘረጋነው እጅ ጦር መጨበጥ ይችላል የሚል መልእክት ያለው ነው። እንደው በመንግስት አንደኛ ግልጽ አቋም ተወስዶበት ይሄ ነው የመንግስት አቋም ለማለት ሌላ ማብራሪያ የሚፈልግ ወይም ደግሞ በመግለጫ መልክ መንጸባረቅ ያለበት ይመስለኛል። የበዓልም መልእክት ስለሆነ በእግረ መንገድ አንዳንድ ጊዜ እንደዚህ የመንግስት አቅጣጫዎች በሶፍት በሆነ መልኩ በጣም ቀዝቀዝ ባሉ ለዘብተኛ የመልእክት ማስተላለፊያ መንገዶች ጠንከር ያሉ መልእክቶችንም እንደዚሁ ማሳበቅ አንዳንዴ እንደ ስልትም ይወሰዳል። እንግዲህ እንደ ስልት ነው ወይ የሚለውን ግን እርግጠኛ መሆን አይቻልም። በድጋሚ አመሰግናለሁ በለጠ። የተከበራችሁ ተመልካቾቻችን ነጻ አንደበት የዚህ ክፍለ ጊዜ ዝግጅታችን ይህን ይመስል ነበረ። በድጋሚ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ፣ መልካም በዓል ይሁንላችሁ ለማለት እንወዳለን። ሰላም ጊዜ ይሁንላችሁ።